ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ህዳር 17 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤላችሁ ቀርቤያለሁ። በቅድሚያ አርዕስቶቹ፣ መስከረም አበራ ጥፋተኛ በተባለችባቸው የኮምፒውተር ወንጀሎች እስር ተፈረደባት። አቶ ጌታቸው ረዳ ህወሓት ችግሩን መፍታት ካልቻለ ስልጣኑን የፌዴራል መንግስት ይረከበዋል ሲሉ ተናገሩ። ፒያሳ አገር ፍቅር ቲያትር ቤት አካባቢ የእሳት አደጋ ተከሰተ። ኦሮሚያ ክልልን ጨምሮ በአገሪቱ አላባራ ያለው የጸጥታ መደፍረሶች እልባት እንዲያገኙ ነፍጥ አስቀምጦ መወያየት እንደሚያስፈልግ ሁለት የፖለቲካ ድርጅቶች በተናጠል ባወጡት መግለጫ ጠየቁ። ኢትዮ ንቃት የተሰኘ የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ ለ1 ዓመት ከ4 ወር እስራት ተፈረደባት። የቅጣት ውሳኔውን በፍርድ ቤት ሲገለጽ መስከረም አበራ ችሎቱ ላይ አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ለቢቢሲ ተናግሯል። በመስከረም አበራ ላይ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀል ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በማህበረሰብ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ቻናል ላይ በተላለፉ ሁለት ፕሮግራሞች ምክንያት ነው። ቀዳሚው ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበ ሲሆን፣ ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 2014 ዓ.ም አማራ ክልል ምን እየተደረገ ነው በሚል ርዕስ የተላለፈ ነው። ባለፈው ጥቅምት ወር የዋለው ችሎት መስከረም አበራ ጥፋተኛ መሆኗን በመግለጽ የቅጣት ውሳኔ ለማስተላለፍ ተለዋጭ ቀጠሮ ሰጥቶ ነበር። ከተደጋጋሚ ተለዋጭ ቀጠሮች በኋላ ዛሬ ሰኞ ህዳር 16 2017 ዓ.ም የዋለው ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጿል። ጠበቃ ሄኖክ አክለውም ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ባልቀረበችበት ሁኔታ ነውም ብሏል። አቶ ሄኖክ ከዚህ ቀደም ያቀረበችው መከላከያ ምስክሮቹን በአግባቡ ያልታዩልኝ ስለሆነ ከዚህ ችሎት ፍትህ አልጠብቅም፣ እናንተ ተገቢ ነው የምትሉትን ቅጣት ወስኑ፣ ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤት በጽሁፍ አሳውቃለች ሲሉ የደንበኛቸውን ቅሬታ ለቢቢሲ አስረድተዋል። የፍርድ ቤቱን ውሳኔ ተከትሎ የይግባኝ አቤቱታ ያቀረቡ እንደሆነ ጥያቄ የቀረበላቸው ጠበቃ ከእርሷ ጋር በተነጋገርነው መሰረት ቅጣቱ ላይ ሳይሆን መስከረም ጥፋተኛ የተባለችባቸው ስራዎች ምንም አይነት የማነሳሳት፣ ህዝብን ከህዝብ የማጋጨት ባህሪ የሌላቸውና በወንጀል የማያስቀጡ ስለሆኑ ፍርዱን ብቻ በተመለከተ ለፌዴራሉ ጠቅላይ ፍርድ ቤት ይግባኛችንን አዘጋጅተን እናቀርባለን ሲሉ መልሰዋል። ከዚህ በተረፈ ግን የቅጣቱ መብዛትም ሆነ ማነስ ላይ በተመለከተ ይግባኝ አናቀርብም ብለዋል። መስከረም ታህሳስ 2015 ለተመሰረተባትና አሁን እስር የተፈረደባት የኮምፒውተር ወንጀል ክስ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰና የቀድሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን በመከላከያ ምስክርነት እንዲጠሩላት መጠየቋ ይታወሳል። እነዚህ ምስክሮች የሚያስረዱላት ጉዳይ ምን እንደሆነ በአስረጅነት ካቀረበች በኋላ መጥሪያ እንዲደርሳቸው ተገልጾላት የነበረ ሲሆን፣ እሷ ግን ምስክሮቹ ከቀረቡ በኋላ ምን እንደሚያስረዳ ነጥብ የሚያስይዙት በሚል ብትከራከርም ተቀባይነት ሳታገኝ መገኘት መቅረቷን በወቅቱ ጠበቋ ለቢቢሲ ተናግረው ነበር። መስከረም አበራ አሁን የ1 ዓመት ከ4 ወራት እስር ከተፈረደባት ክስ በተጨማሪ በእነ ዶክተር ወንደሰን አሰፋ መዝገብ ከዳዊት በጋሻው፣ ከጎበዜ ሲሳይና ከገነት አስማማው ጋር የሽብር ድርጊት በመፈጸም ሌላው የወንጀል ክስ እንደቀረበባት ይታወቃል ሲል የቢቢሲ አማርኛ ዘገባ ያመለክታል። ወደ ቀጣይ ዜና ስንሻገር አቶ ጌታቸው ረዳ ህወሓት ችግሩን መፍታት ካልቻለ ስልጣኑን የፌዴራል መንግስት ይረከበዋል ሲሉ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመግባባት ፈቶ እንዲያቀርብ የፌዴራል መንግስት ማሳሰቡን ተናገሩ። የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ጨምረው ገልጿል። አቶ ጌታቸው ይህንን የተናገሩት በትግራይ ክልል ስላለው ወቅታዊ ሁኔታ እሁድ ህዳር 15 2017 ዓ.ም ለመገናኛ ብዙሃን መግለጫ በሰጡበት ወቅት ሲሆን፣ የፌዴራል መንግስት ያሉት የትኛውም መስሪያ ቤት ወይም ባለስልጣን ማሳሰቢያውን እንደሰጠ ግልጽ አላደረጉም። በደብረ ጽዮን የሚመራው የህወሓት ቡድን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ንግግር ማድረጋቸውን ከዚህ ቀደም ሪፖርት ተደርጓል። አቶ ጌታቸው በዚህ መግለጫቸው በክልሉ ለሁለት የተከፈለው አንደኛው ህወሓት የሚመሩት አካላት በጊዜያዊ አስተዳደሩ ሲቪላዊ አስተዳደሮች ላይ መፈንቅለ መንግስት እየፈጸመ ነው ሲሉ በተደጋጋሚ ወንጅለዋል። ከጦርነቱ ማብቃት በኋላ ህጋዊ ሰውነቱ እንዲመለስለት ሲጠይቅ የቆየው የክልሉ ዋነኛ ፓርቲ ህወሓት በብሔራዊ ምርጫ ቦርድ እንደገና እንዲመዘገብ የተሰጠውን ውሳኔ ሳይቀበለው ጠቅላላ ጉባኤ አካሄዱ በአመራሩ መካከል መከፋፈል መፍጠሩ ይታወሳል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እና በጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ በሚመሩት ሁለት ቡድኖች መካከል ባለፉት ሳምንታት ተደጋጋሚ እርስ በርስ መካሰስ የተሰማ ሲሆን፣ ጊዜያዊ አስተዳደሩ የመፈንቅለ መንግስት ለማካሄድ እየተንቀሳቀሰ ያለ ቡድን አለ ሲል መግለጹ ይታወሳል። አቶ ጌታቸው ስልጣን ሙሉ ለሙሉ የመቆጣጠር ፍላጎት ነው ያላቸው ያሏቸውን የህወሓት ከፍተኛ ባለስልጣናት ወደ ፌዴራል መንግስት በመመላለስ ስልጣን እንዲሰጣቸው ጠይቀዋል በማለትም ከሰዋል። ሶስት ጊዜ ወደ ፌዴራል መንግስት ሄደዋል። እንደዛ የሚባል ነገር የለም፣ አንድ ላይ ሆናችሁ መምጣት አለባችሁ ተብሏል። ያካሄዱት ስብሰባም እንደ ጉባኤ አንቆጥረውም ተብሏል በማለት ድርጅቱ ውስጣዊ ድርድር በማድረግ እንዲፈታ እንደተነገረው ገልጿል። አቶ ጌታቸው በሰጡት መግለጫ በትግራይ ያለው ፖለቲካዊ ሁኔታ አሳሳቢ ደረጃ ላይ እንደደረሰ መሆኑን በመግለጽ ህወሓትን ለማዳን ንግግር ለማድረግ ዝግጁ መሆናቸውንም አመላክቷል። ጨምሮም የፌዴራል መንግስቱ ህወሓት የውስጥ ችግሩን እንዲፈታ ጥሪ እያቀረበ መሆኑን ገልጸው ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ተናግረዋል። ፓርቲው በንግግር ችግሩን መፍታት ካልቻለ ግን በክልሉ የሚገኘው መንግስታዊ ስልጣን የፌዴራል መንግስት ይይዛቸዋል ተብሎ ተነግሯቸዋል። ምክንያቱም የፕሪቶሪያው ስምምነት ስልጣን ለህወሓት ብቻ አይልም ብለዋል። በህወሓት ሊቀመንበርና በጊዜያዊ አስተዳደሩ ፕሬዝደንት መካከል ያለው አለመግባባት ባለፉት ወራት እየተባባሰ በመሄድ በክልሉ ውስጥ በሚገኙ የአስተዳደር እርከኖች ላይ ጣልቃ የመግባት ሁኔታ እየታየ መሆኑን ባለፈው ሳምንት ጊዜያዊ አስተዳደሩ ባወጣው መግለጫ ላይ ጠቅሶ ነበር። በደብረ ጽዮን የሚመራ ቡድንም በጊዜያዊ አስተዳደሩ ላይ የተለያዩ ክሶች ሲያቀርብ የቆየ ሲሆን፣ ሁለቱ ወገኖች የክልሉ የጸጥታ ኃይል ከየትኛውም ሳይወግን ገለልተኛ እንዲሆን ሲያሳስቡ ቆይቷል። ነገር ግን ፕሬዝደንት ጌታቸው ረዳ በህወሓት ሊቀመንበር የሚመራው ቡድን የጸጥታ ኃይሉን ስም እያጠፋ መሆኑን በመጥቀስ ይህ አካሄድ አደገኛ ነው ሲሉ አሳስበዋል። አቶ ጌታቸው በዚህ ጋዜጣዊ መግለጫቸው በተጨማሪም ባለፉት 3 ወራት ከ28 ኩንታል በላይ ወርቅ ከትግራይ ክልል ወደ ፌዴራል መንግስት መግባቱን፣ ሆኖም ከክልሉ ወደ መንግስት የገባ ገንዘብ አለመኖሩንም ተናግሯል። ባለፉት 3 ወራት ከ2 ሳምንት ከ28 ኩንታል በላይ ወርቅ ወደ ፌዴራል ገብቷል። ይህ በኮንትሮባንድ የወጣውን አይጨምርም። ከዚህ ግን መንግስት አንድም ሳንቲም አላገኘም። ምክንያቱም የዚህ ጉዳይ የተሰማራ ሰፊ ኮንትሮባንድ ኃይል ስላለ ነው ሲሉም ተናግረዋል። በዚህ ህገወጥ እንቅስቃሴ በትግራይ ኃይሎች ስር የሚገኙ ግለሰቦች፣ የጸጥታ ኃይሎች ኃላፊዎች እንዲሁም በሲቪላዊ አስተዳደር ውስጥ የሚገኙ ከፍተኛ ባለስልጣናት እንደሚሳተፉበትም ገልጸዋል። ይህንን የሚከታተል ግብረ ኃይል አቋቁምን ግን በስራው እንዳይሰራ ብዙ መስተጓጎል ይገጥሟል። በህገወጥ የማዕድንና የሰው ዝውውር የሚጠረጠሩ ሰዎች አቃቤ ህግና ዳኞችን ያስፈራራሉ። ድርጊቱን እናድናለን እያሉ የሚፎክሩ ኃላፊዎች ሳይቀር በወርቅ ኮንትሮባንድ ንግድ እጃቸው አለበትም ሲሉ ወንጅሏል። በተጨማሪም ወርቁን ለማውጣት ጥቅም ላይ በሚውሉ አደገኛ ባሏቸው ኬሚካሎች ምክንያት በተፈጥሮ ላይ ጉዳት እየደረሰ መሆኑንም ገልጿል። በክልሉ 2 ዓመት የተካሄደውን ጦርነት ማብቃት ተከትሎ ከትግራይ ወደ ማዕከላዊ ባንክ ሲገባ የነበረው ወርቅ በከፍተኛ መጠን መቀነሱ ሲነገር የቆየ ሲሆን፣ በተለያየ አቅጣጫዎች ወርቅ በህገወጥ መንገድ ከኢትዮጵያ እየወጣ መሆኑን በተደጋጋሚ መዘገቡ ይታወሳል። አቶ ጌታቸው መቀለ ውስጥ በሰጡት መግለጫ የክልሉ የወርቅ ማዕድን በከፍተኛ መጠን እየተዘረፈ መሆኑንና በተፈጥሮ ሀብትም ላይ ጉዳት እየደረሰ እንደሆነ አጽንኦት ሰጥተዋል። ፕሬዝዳንቱ ይህንን ህገወጥ የወርቅ ማውጣትና ማዘዋወር ተግባር በማን እንደሚካሄድ ያሉት ነገር ባይኖርም፣ በዚህ ድርጊት ውስጥ የተሳተፉ አካላት ተጠያቂ ለማድረግ ጊዜያዊ አስተዳደራቸው ከፖሊስ፣ ከደህንነትና ከፍትህ አካላት ጋር እንደሚሰራም ገልጸዋል። በሰሜን ምዕራብ የትግራይ አካባቢ የሚወጣው የወርቅ ማዕድንን በተመለከተ እስካሁን ግልጽ ያለ መረጃ ባይኖርም ወርቅ እየወጣ በተለያዩ መንገዶች ከኢትዮጵያ ውጭ እንደሚሄድም ይነገራል። ከዚህ የውጭ ዜጎች ጭምር እንደተሰማሩበት በሚነገረው የወርቅ ማውጣት ተግባር ከጊዜያዊ አስተዳደር ጋር አለመግባባት ውስጥ የሚገኙት የህወሓት አመራሮች እንዳሉበት ቢገለጽም በክልሉ አስተዳደር በኩል በይፋ የወጣ መረጃ የለም። በተያያዘ በደም አፋሳሽ ጦርነቱን ባስቆመ የፕሪቶሪያ ስምምነት አማካኝነት ይካሄዳል ተብሎ የነበረው በትግራይ ያሉ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ተሃድሶ ማዕከላት የማስገባት ስራ ባለፈው ሳምንት መጀመሩ ይታወሳል። ይህም በተመለከተም የጊዜያዊ አስተዳደሩ ፕሬዝደንት በመጀመሪያው ዙር ትጥቅ የሚፈቱ፣ ከሰራዊቱ የሚሰናበቱና የሚቋቋሙ 75,000 ተዋጊ መሆናቸውንና ሂደቱን በተመለከተ ምንም አይነት ችግር እንደሌለ ገልጿል ሲል ቢቢሲ አማርኛ ዘግቧል። ኦሮሚያ ክልልን ጨምሮ በአገሪቱ አላባራ ያለው የጸጥታ መደፍረሶች እልባት እንዲያገኙ ነፍጥ አስቀምጦ መወያየት እንደሚያስፈልግ ሁለት የፖለቲካ ድርጅቶች በተናጠል ባወጡት መግለጫ ጠየቁ። መግለጫውን ካወጡት የፖለቲካ ድርጅቶች አንዱ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በተዋረድ መጣ ያለው መንግስት ከዲሞክራሲ ጋር መቃረን ዋና ምክንያት ነው ሲል፣ የኢትዮጵያ ዜጎች ለማህበራዊ ፍትህ በፊናው የዘውግ ፖለቲካ ለእልቂቶች ትልቁ ምክንያት ነው ብሏል። ኦሮሚያ ክልል ሰላሌ ዞን በደራ ወረዳ ህዝብ ላይ እየደረሰ ያለው ግድያና ማፈናቀል ተቃውሞ መግለጫ ያወጣው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በታሪኩ ለመብቱና ነፃነቱ በእምቢ ባይነቱ የሚታወቁ ታጋዮችን ያፈራው የሰላሌ ኦሮሞ ህዝብ በደል ተደጋግሞ ነው ያለው። አካባቢው ላይ ተፈጸመ ያለውን በደል በስፍራው የሚንቀሳቀሱ አማጽያንና መንግስት ማረጋገጣቸውን ያነሳው ኦፌኮ በአካባቢው በስፋት የሚከሰተውን ሰብአዊ ቀውስ በተመለከተ ግን አንደኛው አካል በሌላኛው ወገን ያላክካል ሲል ተችቷል። የሆነ ሆኖ መንግስትም ሆነ በአካባቢው የሚንቀሳቀሱት አማጽያን በምንም መልኩ ንጹሃን ላይ የሚወስዱት እርምጃ ተቀባይነት የለውም ብሏል። የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ እንዳሉት የችግሩ ምንጭ በተዋረድ የመጣው የኢትዮጵያ የፖለቲካ አመራር ወይም መንግስት ዲሞክራሲያዊ አለመሆኑ ነው በማለት የአሁናዊ አለመረጋጋቶች ዋነኛ መንስኤ የህዝብ ፍላጎትን ማዕከል አድርጎ አለመስራት እንደሆነ አስረድተዋል። ኦፌኮ በመግለጫው አክሎ አንዱ ሌላውን ሰበብ በማድረግ ንጹሃን ዜጎች ላይ እየተፈራረቁ ጉዳት ያስከትላሉ በማለት የህዝብን ደም በከንቱ ማፍሰስ በአስቸኳይ መቆም ይኖርበታልም ሲል አሳስቧል። በኢትዮጵያና በመላው ዓለም ለሚገኙ የኢትዮጵያ ዜጎችና ወዳጆች ላሏቸው ህዝብ ላይ ይፈጸማል ያለውን ግፍ እንዲቃወሙትም ጠይቋል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ ሰሞነኛው አለመረጋጋትን ተከትሎ ባወጣው ይፋዊ መግለጫ ባለፉት ጥቂት ዓመታት ማንነትን መሰረት አድርገው በስፋት የተፈጸመው ለአእምሮ የሚከብዱ ያላቸው በደሎች ኢትዮጵያ መሃል የነበረው መልካም እሴት ለመሸርሸር ሆን ተብሎ የተፈጸሙ ናቸው ብሏል። ኢዜማ ለመንግስት ያስተላለፈው ማሳሰቢያ ለችግሩ ዋነኛ መንስኤ በአገሪቱ እየተተገበረ ያለ የዘውግ ፖለቲካ ፍሬ ነው ሲል የገለጸው ኢዜማ የመንግስት አስተዳደር ስርዓት እንዲጤን ጠይቋል። የፓርቲው ህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኘ ወርቅ በሰጡት ተጨማሪ ማብራሪያ ዘውግ ላይ የተመሰረተ ስርዓት የፈጠረው ሁኔታ መሰረት አድርጎ ኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች ላይ የተፈጸሙ ብሔር ተኮር አሰቃቂ ድርጊቶች በተለይም በመንግስት መግለጫዎች ላይ በመንተራስ መግለጫ ማውጣቱን አስረድተዋል። ዜጎች መሰል ተግባራትን በአንድነት እንዲያወግዙ፣ መንግስት የዜጎችን ደህንነት ለማስጠበቅ ኃላፊነቱን እንዲወጣና በመገናኛ ብዙሃን የሚሰራጩ መረጃዎችን ጥንቃቄ እንደሚያሻቸው ነው ያመላከቱት። ከአሁናዊ አጠቃላይ ሁለንተናዊ ቀውሶች ለመውጣት መፍትሄ ነው ያሉትም የፖለቲካ ድርጅቶቹ ባለስልጣናት በአስተያየታቸውም ጠቁሟል። ማንኛውም ወገን መሳሪያ ለማስቀመጥ መነጋገር ቀዳሚ እልባት ነው ያሉት ፖለቲከኛው ጥሩነህ ከዚህ ውጭ ምንም መንገድ እንደሌለ አመላክቷል። ዶክተር ሙሉ አለም በበኩላቸው ባለፉት ጥቂት ዓመታት ከምንከተለው የፖለቲካ ስርዓት ምክንያት ከተጋደልንበት ሁኔታ ተምረን ቆም ብለን በማሰብ ወደ ጠረጴዛ ዙሪያ በመምጣት አማራጮችን መመልከት አለብን በማለት መተማመን ላይ የተመሰረተ መንገድ መምረጥ እንደሚያስፈልግም ጠቁመዋል። የኦፌኮ አመራሮች እስራት የፓርቲው ባለፈው ሳምንት በሰሜን ሸዋ ዞን ደራ ወረዳ ተፈጸመ የተባለውን ዘግናኝ ግድያ ተከትሎ የኦሮሚያ ክልላዊ መንግስት የፋኖ ታጣቂዎችን በድርጊቱ ከሶ በአካባቢው የሚንቀሳቀሱ ያላቸውን ሸኔና ፋኖ በማለት ሁለት የታጣቂ ቡድኖች ሰላማዊ ዜጎች ላይ ጥቃት በማድረስና የአካባቢውን ጸጥታ በማወሳሰብ ከሷል። ክሱ ከቀረበባቸው ታጣቂዎች አንዱ የሆነው የኦሮሞ ነጻነት ሰራዊት ባወጣው ይፋዊ መግለጫ መንግስትን ጨምሮ በአካባቢው የታጠቁ ተዋንያን መበራከት ለሚስተዋለው ሕዝብ ላይ ለሚከሰት ቀውስ መንስኤ ነው ብሏል ሲል DW አማርኛ ዘግቧል። የእሳት አደጋ በአዲስ አበባ። ዛሬ እኩለ ቀን ፒያሳ ደጃች ውቤ ሰፈር የሚገኘው ቻይና ግቢ በሚል የሚታወቀው ጃንጉሲ ኮንስትራክሽን ድርጅት ውስጥ የእሳት አደጋ ተከስቷል። በአዲስ አበባ አራዳ ክፍለ ከተማ ሀገር ፍቅር ቲያትር ፊት ለፊት ከቀኑ 9 ሰዓት ገደማ የተከሰተው የእሳት አደጋ በምን ምክንያት እንደተነሳና ያደረሰው ጉዳት ምን ያህል እንደሆነ እስካሁን በውል አልታወቀም። ከፍተኛ ቃጠሎና የሚተለተል ጭስ ይታይበት የነበረው ይህ የእሳት አደጋ ለማጥፋት የእሳት አደጋ ሰራተኞች ርብርብ ሲያደርጉ ተስተውሏል። አዲስ አበባ ውስጥ ከሳምንታት በፊት በግዙፉ የገበያ ስፍራ በመርካቶ ሸማተራ ውስጥ ሁለት ጊዜ የእሳት አደጋዎች ተከስተው በንብረት ላይ ጉዳት ማድረሳቸው ይታወሳል። የእስራኤል ጠቅላይ ሚኒስትር የሊባኖስ የተኩስ አቁም ስምምነትን በመርህ ደረጃ መቀበላቸው ተገለጸ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከሄዝቦላ ጋር የተጀመረው የተኩስ አቁም ስምምነት ሐሳብ በመርህ ደረጃ መቀበላቸው ተሰማ። እሁድ ምሽት ከእስራኤል ባለስልጣናት ጋር ባደረጉት የጸጥታው ምክር ቤት ሐሳቡን በመርህ ደረጃ ማጽደቃቸውን ሲኤንኤን ጉዳዩን ያውቃሉ ያላቸው ምንጮች ጠቅሶ ዘግቧል። በዛሬው ዕለት ለሊባኖስ መንግስት ይተላለፋል ተብሎ በሚጠበቀው የስምምነት ሰነድ ላይ እስራኤል ያላትን የሐሳብ ልዩነት እንደምታንጸባርቅ ነው የተነገረው። ምንም እንኳን ቴል አቪቭ እንዲስተካከሉ የምትፈልጋቸው ሐሳቦች ካልተስተካከሉ ስምምነቱን ሙሉ ለሙሉ መቀበሏ ማረጋገጫ ባይሆንም፣ ከበርካታ ወራት በኋላ ለስምምነት የቀረበ ሰነድ ይህኛው እንደሆነ ተገልጿል። የተኩስ አቁም ስምምነት ለፊርማ ከመቅረቡ በፊትም በአገሪቱ የካቢኔ ምክር ቤት መጽደቅ ይኖርበታል። ድርድሩን የሚያውቁ ምንጮች እንዳሉት ንግግሮች በአዎንታዊ መልኩ ወደ ስምምነት እየተጠጉ ነው። ነገር ግን በእስራኤልና ሄዝቦላ መካከል የቀጠለው የተኩስ ልውውጥ አንድ የተሳሳተ እርምጃ ቢያስከትል ውይይቱ ሊሰናከል ይችላልም ተብሏል። በቀጠናው የአሜሪካ ልዑክ አሞስ ሆይስተን ባሳለፍነው ሳምንት በቤይሩት ባደረጉት ንግግር በእስራኤልና በሂዝቦላ መካከል የተኩስ አቁም ስምምነት ተግባራዊ ለማድረግ የሚደረገው ጥረት ለፍጻሜ ቀርቧል። ነገር ግን ለስኬታማነቱ የሁለቱ ተደራዳሪዎች በጎ ፈቃድ ያስፈልጋልም ብሏል። በተጨማሪም የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ማኪታ እና ፓርላማ አፈጉባኤ ናቢ ቤሪ ከሂዝቦላ መሪዎች ጋር ተገናኝተው ገንቢና ክፍተቶቹን ማጥበብ የሚያስችል ውይይት አካሂዷል ነው ያሉት። ልዩ ልዑኩ አሞስ ሆይስተን በድርድሩ የመጨረሻ ሂደቶች ዙሪያ ለመምከር በመጪው ረቡዕ ወደ ሊባኖስ እንደሚያቀኑም ተዘግቧል። በአሜሪካ የሚደገፈው የሰላም ስምምነት ሐሳብ ለ60 ቀናት የሚቆይ የተኩስ አቁም በመተግበር ዘላቂ የሆነ ጦርነት ማስቆም ተፈጻሚ ማድረግ ኢላማው አድርጓል ሲል አል ዐይን አማርኛ ዘግቧል።